አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። እንግዲህ የነቢዩላህ ዩሱፍ እና የነቢዩላህ ያዕቁብ ዓለይሂ ሰላቱ ወሰላም ታሪክ ጨርሰን ዛሬ ደግሞ ወደ ነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም ታሪክ እናመራለን ማለት ነው። ወደ ታሪካችን። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ አብራችሁን ቆዩ። መድየን በአረንጓዴ እጽዋት የተሸፈነች፣ ለሁሉም አይነት ቡቃያ ምቹም የሆነች እና ህዝቦቿም በድሎትና በከፍተኛ የኑሮ ደረጃ የሚኖሩባት ለኑሮ ምቹ የሆነች አረባዊ ክፍለ ሀገር ናት። ከዚች ከተማ አጎራባች ላይ አልአይካ የምትባል በውብ ማሳዎቿና በአጓጊ ጅረቶቿ የምትታወቀው ምርጥ ከተማም አለች። ነገሩ እንዲህ ነው። ከዛሬ 3000 ዓመት በፊት ነበር። ኑሮ ሁሉ በእነዚህ ሁለቱ ከተማዎች አልጋ ባልጋም ሆኗል። ዝናብ እንደ ልብ ይዘንባል። ፍራፍሬዎችና አዝርዕትም ያለ ጊዜያቸው እንዲሁ ያበቅላሉ። ህዝቡም በዚህ በተደላደለ ህይወት ኑሮውን በደስታም ያጣጥማል። የመድየን ከተማ የነዋሪዎቿ ቁጥር አናሳ ቢሆንም ኑሯቸው ከማንም የሚስተካከልም አልነበረም። በተለይ የንግድ እንቅስቃሴ በዘመኑ ከየትኛውም ቦታ ይልቅ እዚች መድየን ከተማ ላይ ድባቡም ይለያል። በዚያ ዘመን ነቢዩላህ ሹዔብ የሚባል መልካም ሰውም በዚች ሀገር ከነዚያ ሰዎች ጋር አብሮ የሚኖር ነበር። ነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም ህዝቡንና ሀገሩን እጅግ የሚወድ ጥንቅቅ ሰውም ነበሩ። ምንም እንኳን የመድየንና የአልአይካ ከተማ ነዋሪዎች በድሎትና በፈንጠዝያ የሚኖሩ ህዝቦች ቢሆኑም ነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም ፊት ላይ ግን ሁሌም ሐዘንና ትካዜ የሚነበብበታል። ይህም ሊሆን የቻለው ነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም ተወልዶ ያደገባት የመድየን ከተማ ነዋሪዎች የተለያዩ ጣዖትና የዛፎች አምላኪ በመሆናቸውና ሲሳይን የሚለግሷቸው፣ ከጠላትም የሚጠብቋቸው ብሎም ሀገራቸውን የሚባርኩላቸው እነዚህ ጣዖት መሆናቸውን ማመናቸው ነው። ለዚህ ነው እንግዲህ የነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም መተከዝ ምክንያትም የሆነው። ህዝቡም በከዋክብት ወደ ተሞላው ሰማይ ተመልክቶ ማን እንዳንጣለለው አያስተነትንም ነበር። ወደ ምድርም ተመልክቶ ማን ምድርን ሰንጥቋት ቡቃያን እንደሚያበቅልና ለመኖርም ምቹ አድርጎ እንደዘረጋት አያስተውሉም ነበር። በተጨማሪም የመድየን ህዝቦች በንግድ ዓለም ከፍተኛ እንቅስቃሴ የሚያደርጉ ቢታወቅም በንግድ ላይ ሚዛን በመስረቅ እጅጉን የተካኑ ህዝቦችም ነበሩ። ምንም እንኳን አላህ እነዚህን ህዝቦች ኑሯቸውን እጅጉን ያመቻቸላቸው ህዝቦች ቢሆኑም ለገንዘብ ያላቸው ስግብግብነት ሚዛን ላይ እንዲያጭበረብሩም አድርጓቸዋል። ሚዛን ላይ እንዲያጭበረብሩም አድርጓቸዋል። ከምንም በላይ የሚገርመው ይህን ተግባራቸውን እንደ ነፃነት መገለጫ የሚመለከቱት ነበር። ይህን ጊዜ ነው እንግዲህ አላህ በመካከላቸው የሚገኘውን በመልካም ስነ ምግባሩ የሚታወቀውን ነቢዩላህ ሹዔብን ለነሱ በነቢይነት የላከላቸው። ነቢዩላህ ሹዔብም ዓለይሂ ሰላቱ ወሰላም።
ንግግሩ የሚማርክ አንደበተ ርቱዕ ሰው ከመሆኑም ባሻገር ስለ አላህም ሲያወራ ደግሞ ልብን ገዝቶ ትኩረትንም ይስባል። ነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም ንግግሩ በጌታው ትዕዛዝ መሰረት ጣዖትን በማውገዝ አምልኮን ለብቸኛው እና ለሀያሉ አላህ ብቻ እንዲያደርጉ ህዝቡንም መጣራትም ጀመሩ። በመቀጠልም ህዝቡ በንግዱ ዓለም የሚፈጽሙትን ጸያፍ ተግባር እንዲያቆሙምና በሐቅ እንዲገበያዩ አስረግጦ በመምከርም ጀመረ። ህዝቡንም ሰብስቦ ሚዛንን የምትሰርቁ ከሆናችሁ፣ መጥፎውን በጥሩ የምትሸውዱ ከሆናችሁም፣ ገበያ ላይ ግዢን ወይም ሻጭን የምታጭበረብሩም ከሆናችሁ ይህ የጌታችሁ መቅሰፍት ሊያወርድባችሁ ይችላል በማለት በለዘብተኝነት ጥሪያቸውን አደረጉላቸው። የነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም ንግግር እጅግ ጣፋጭ ነበርና፣ ምክንያቱም ወገኖቼ የተመቻቸን ኑሮ ሰላም በሰፈነባት ሀገር ሲኖሩ ማየት ስለፈለጉም ነበር። ነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም በቀደምት ህዝቦች በነቢዩላህ ኑህ፣ በነቢዩላህ አድ፣ በነቢዩላህ ሰሙድና በሉጥ ህዝቦች ላይ የደረሰውን የአላህን ቁጣ ጠንቅቆ ያውቅ ነበር። የአላህን ቁጣ ጠንቅቆም ያውቅ ነበር። ስለዚህም ህዝቦቹን ሲመክር በሉጥ ህዝቦች ላይ የወረደው በላዓ ወይም መከራ አትመለከቱምን? የከተማቸው መውደም እኮ መላእክታቸውን በማመጻቸው ምክንያት ከፍተኛ መቅሰፍት ወርዶባቸው መሆኑን ያመላክታል እያለም ከታሪኩም እያጣቀሰም ይነግራቸው ነበር። ይህን ጊዜ ህዝቡ በሁለትም ተከፈለ። ከፊሉ የሹዔብን ምክር በመቀበል የነቢዩላህ ሹዔብን ዓለይሂ ሰላቱ ወሰላም ተከታይ ሲሆኑ፣ ቀሪው ደግሞ በእኩይ ስራው መዘውተርን መርጦ የነቢዩላህ ሹዔብን ዓለይሂ ሰላቱ ወሰላም አስተባበሉ። እነዚህም የነቢዩላህ ሹዔብን ዓለይሂ ሰላቱ ወሰላም መልእክተኝነት ያስተባበሉት ማስተባበላቸውም ሳያንሳቸው ነቢዩላህ ሹዔብንና የሹዔብን ተከታዮች ባገኙት አጋጣሚ ሁሉ መተናኮልም ጀመሩ። ከዚህም አልፈው የነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም አንተ የምትለንን ምንም አናውቅም፣ በዚያ ላይ አንተ ደካማ ነህ፣ ጎሳዎችህ በጎንህ ባይኖሩም እንገድልህ ነበር፣ ምንም አታውቅንም እስከ ማለትም ደረሱ። የነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም ነቢዩላህ ሹዔብም ዓለይሂ ሰላቱ ወሰላም እጅግ ስነ ምግባርን በተሞላ መልኩ ህዝቦቼ ሆይ፣ ጎሳዎቼን የምትፈሩ ስትሆኑ ለምንስ አላህን አትፈሩም? እኔ እኮ ለእናንተ ቅኑን መንገድ ልመራችሁ እንጂ ሌላንም አስቤም አይደለም በማለት ጥሪያቸውንም አደረጉላቸው። በዚህም ከእናንተ ምንም ክፍያ አልፈልግም። ህዝቦቼ ሆይ፣ በዚህ በምትፈጽሙት እኩይ ተግባር የምትዘወትሩ እንደሆነ የአላህ ቁጣ እንዳይወርድባችሁ አስጠነቅቃችኋለሁም አላቸው። እነሱም እኛ መብታችን ነው፣ በብራችን የፈለግነውን ማድረግ እንችላለን። አንተ ግን ይህ ዘውትር የምትሰግደው ሰላት ነው እንዴ? በብራችን እንደፈለግን እንድንሆንና አማልክቶቻችንን እንድንተው የሚያዝህ? በማለትም ያላግጡበትም ጀመር። ነቢዩላህ ሹዔብም ዓለይሂ ሰላቱ ወሰላም እኔ ምንም ነገር አልከለክላችሁም፣ ግን እናንተ ነጻነት ብላችሁ የምታስቡት ሚዛንን በማጉደል፣ የሰው ሀቅ በመብላት፣ አንዱ ሌላኛውን በመበደል ነው እንዴ? ብሎም ነገራቸው። እኔ እንኳን ሚዛን ላይ ታማኝ እንድትሆኑ፣ የሰው ሀቅ እንዳትበሉና አንዱ ሌላኛውን እንዳይበድል ነው እየመከርኳችሁም ያለሁት። ህዝቦቼ ሆይ፣ የአንድ ሀገር ልጆች ሆናችሁ ሳለ ለምን እርስ በርስ ትሸዋወዳላችሁ? እባካችሁ እርስ በርስ በመመካከር አንዳችሁ የአንዳችሁን መብት ጠብቁ። ህዝቦቼ ሆይ፣ ጌታችሁ ማርታ በመጠየቅ ወደ እሱም ተመለሱ። እሱ አዛኝ ጌታ ሲሆን ወደ እርሱ የሚመልሱ ባሪያዎችንም ይወዳል። አላህም ለእናንተ መልካምን ይሻል። ለዚህም ነው እኔን በመላእክተኝነት ወደ እናንተም የላከኝም አላቸው። ህዝቡም ሹዔብ፣ አንተ ደግሞ የተሰራብህ ሰው ነህ። እኚህ ወገኖችህ ወይም ጎሳዎችህ ባይኖሩ ድራሽህን እናጠፋህ ነበርም አሉት። ይህን ጊዜ ነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም የህዝቦቹን ዛቻንና ማላገጥን ሲመለከቱ ተስፋም ቆረጡ። ህዝቡንም ህዝቦች ሆይ፣ እናንተ የታያችሁን ስሩ፣ እኔም የታየኝን እሰራለሁ። ከዚያም ማናችን አሳፋሪ ቅጣት እንደሚያገኘን እንመለከታለንም አላቸው። ይህን ጊዜ ህዝቦቹ እንደውም ቅጣት ስትል ትዝ አለን፣ እውነት መልእክተኛ ከሆንክ እስቲ ቅጣት አስወርድብን በማለትም አሾፉበት። ነቢዩላህ ሹዔብም ዓለይሂ ሰላቱ ወሰላም እሺ፣ ማን ውሸታም እንደሆነ ታዩኛላችሁ ብሎ ህዝቡን ትቶ አልአይካ ወደ ተባለች አጎራባች ሀገርም ሄደ። ነቢዩላህ ሹዔብም ዓለይሂ ሰላቱ ወሰላም አልአይካ የተባለችውን ሀገር ሲገባ ህዝቡ ልክ የሀገሩን ወይም የመድየንን አይነት ኑሮም ሲኖሩ ተመለከታቸው። በሀገሪቱ ሲዘዋወርም ቅርንጫፎቻቸውን ያንጋለሉ ያንጋለሉ ፍራፍሬዎችን፣ የእርሻ ማሳዎችን፣ እያቆራረጡ የሚፈሱ ጅረቶችንና የተንደላቀቁ ቤቶችንም ተመለከተ። ነገር ግን እነዚህ ህዝቦች እንደ መድየን አቻዎቻቸው ሁላ የጣዖት ተገዢ፣ እርስ በርስ አጭበርባሪ፣ የሚዛን ዘራፊና ራስ ወዳድ ህዝቦች ሆነውም አገኛቸው። ነቢዩላህ ሹዔብም ዓለይሂ ሰላቱ ወሰላም ምንም እንኳን ለከተማይቱ እንግዳ ቢሆንም ወደ አላህ ለመጣራት ምንም አላፈገፈገም ነበር። እንዲህም ስል ጥሪም አደረገላቸው። አላህን ተጠንቀቁ፣ ቀጣዩም ቁጣውንም ፍሩ። አላህ ብክለትን አይወድም፣ ወንጀለኛ ህዝቦችንም አይወድም። ስለዚህም በእኩይ ተግባሮቻችሁ ምድርን አትበክሏት። ይህን ሲሰሙ ጥሪውን ሙሉ በሙሉ ውድቅ በማድረግ አንተ ውሸታም፣ የምትናገረው ነገር እውነት ከሆነ እስቲ የጌታህን ቅጣት አምጣ አሉት። ነቢዩላህ ሹዔብም ዓለይሂ ሰላቱ ወሰላም እናንተ የምትሰሩትን አላህም ያውቀዋል። እኔ ስራዬ መልእክቱን ማዳረስ ብቻ ነው። የቻልኩትን ያህል እናንተንም አስተካክላለሁ። ረዳቴንም አላህ ብቻ ነውም አላቸው። እነሱም አስከትለው አንተ ግልጽ ድግምተኛ ነህ። ቆይ አንተ ከኛ በምን ተለይተህ ነው የፈጣሪ መልእክተኛ የምትሆነውን አሉት። ይህን ጊዜ ይህን ሲመለከት ነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም የአልአይካ ህዝቦችን ባሉበት ትቶ ወደ መጣበት የትውልድ ሀገሩ መድየን ተመልሶ ሄደ። መድየን ሲደርስ የመድየን አመፀኛ ህዝቦች ነቢዩላህ ሹዔብን ዓለይሂ ሰላቱ ወሰላም ማስተባበልም አንሷቸው በሱ መልእክተኝነት የሚያምኑትን ሲያንከራትቷቸውም አገኘ። ነቢዩላህ ሹዔብም ዓለይሂ ሰላቱ ወሰላም ወደ አላህ የማያደርሰውን መንገድ ህዝቦቹ እንዲያቋርጡና ካቋረጡም ቅጣታቸው የከፋ እንደሆነም አክሎ ለህዝቡም ነገራቸው። ከዕለታት አንድ ቀን የመድየን ህዝቦች የነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም ዘንድ በመምጣት ይህን ሃይማኖትህን ልቀቅ፣ እምቢ ያልክ እንደሆነ አንተንም ተከታዮችህንም ከሀገር እናባረራችኋለን ሲሉት አንድ አማኝ ከሹዔብ ዘንድ ነበርና ሰዎች ከሀገር የሚያስባርር ተግባር እኮ እኛ አልፈጸምንም፣ ለምንድን ነው የምታባርሩን? አላቸው። እነሱም እንግዲያውስ ወደ ድሮ ሃይማኖታችሁ እንድትመለሱ እናስገድዳችኋለንም አሉ። ነቢዩላህ ሹዔብም ዓለይሂ ሰላቱ ወሰላም ይህን መንገዳችሁን ጠማማ መሆኑንም አወቅን፣ አላህ ትክክለኛውንም መንገድ ከመራን በኋላ ወደ ጨለማ የምንመለስ ይመስላችኋልን? አላቸው። ከዚያም ነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም በመተናነስ እጁን ወደ ላይ ዘርግቶ ጌታችን ሆይ፣ በእኛና ሕዝባችን መካከል በእውነት ፍረድ፣ አንተም እውነተኛ ፈራጅ ነህና ብሎ አላህንም ተማጸነ። ነቢዩላህ ሹዔብም ዓለይሂ ሰላቱ ወሰላም ከሕዝባቸው ጋር ያለውን ንትርክ እርግፍ አድርገውም ተውት። ያመኑትን ብቻ በአንድ ቤት ተሰብስበው ትምህርት መስጠትም ጀመሩ። ይሁን እንጂ ሕዝቦቹ ግን የነቢዩላህ ሹዔብንና ተከታዮችን መተናኮልም አልተውም። በመጨረሻም የቁርጥ ቀን ደረሰ። ሕዝቡም ሀገር ሰላም ብሎ ለአማልክቱ ከሰገደ በኋላ በሌሊት ለስራ ወጡ። እርስ በርስ እየተጭበረበሩ እየተሸዋወዱ ቀኑን ካሳለፉ በኋላ ፀሐይ ገብታ ለተረኛው ጨለማ ቦታም ለቀቀች። ያን ቀን ማታውም ይከብድ ጀመር። ሰው ሁሉ እርካታ ርቆታል፣ ሁሉም ተጫጭኖታል። በዚህ ሁኔታ ላይ ሳሉ ከከርሰ ምድር ውስጥ ከፍተኛ ድምፅ ወጣ። መሬት በከፍተኛ ሁኔታ ድምጿን እያስተጋባች መንቀጥቀጥም ጀመረች። መድየን በጥቂት ደቂቃዎች ልክ እንደፈራረሰ ቤት ድምጥማጧም ጠፋ። ከምንም በላይ ግን የእነዚህን ለየት የሚያደርገው የመድየን ምድር ስትንቀጠቀጥ ሙእሚኖቹም እዛው ከተማዋ ውስጥ ነበሩ። ነገር ግን በአላህ ጥበብ በነገታው በሰላም ከሀገሪቱ ወጡ። ነቢዩላህ ሹዔብም ዓለይሂ ሰላቱ ወሰላም የከተማይቱን መውደምና በሕዝቡ ላይ የደረሰውን መቅሰፍት ባየ ጊዜ ሕዝቦቼ ሆይ፣ የጌታዬን መልእክት አድርሼላችኋለሁ፣ መክሬያችሁም ነበር። ታዲያ ከከሃዲያን ሕዝቦች መጥፋት እንዴት አዝናለሁ? አለ። ነቢዩላህ ሹዔብም ዓለይሂ ሰላቱ ወሰላም ከዚያ በኋላ በወደመችው መድየን ኑሮውን ከሁለት ሴት ልጆቹ ጋር ይኖርም ጀመር። በዚያ ጊዜ ነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም ይተዳደር የነበረውም በጎችን በማርባት ስለነበረ ትንሽ እርጅና ሲጫጫናቸው በጎቹን የሚያረቡትን ኃላፊነት ሁለት ሴት ልጆቹ ላይም ተረከቡ። ብዙ ጊዜ በጎችን ውሃ ለማጠጣት ወደ ወንዝ ሲወስዱ እነዚህ ሴቶች አይን አፋር ስለሆኑ ሁሌም ከሰው በስተመጨረሻ ነበር በጎቹን የሚያጠጡት። ይህን ቦታ የሙሳን ገደል ስንጀምር ወይም የሙሳን ታሪክ ስንጀምር በሰፊው እንዳስሰዋለን። ከዚያ ነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም ብዙ ዓመታትን ከኖረ በኋላ ነፍሱ ወደ ጌታውም ተመልሳ በጆርዳን ምድር ዋዲ ሹዔብ ተብሎ በሚታወቀው ተራራ ላይ ተቀብሯል። ገና አንድ የታሪክ መዛግብት የነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም መሞታቸው አካባቢ ከተከታዮቹ ጋር መካ መጥቶ እንደኖረና ከሞተ በኋላ በካዕባ በስተምዕራብ በኩል በሚገኙት በዳረ ነድዋ እና በዳሩ ቢኒ ሰሃም መካከል እንደተቀበረም ይዘግባሉ። ነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም እዚህ ላይ ይጠናቀቃል።
ቀጣይ ክፍል የነቢዩላህ አዩብ ዓለይሂ ሰላቱ ወሰላም ታሪክ ይሆናል። ለዚህ ታሪክ አዲስ የሆናችሁ፣ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮቹም like፣ share እያደረጋችሁ አብራችሁ ቆዩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።